لا تزول حتى أبشر بالقبول أحزان قلبي.
ዓብዱራሕማን ብን ዐውፍ በጀነት ከተመሰከረላቸው ሰሓቦች ውስጥ ዓብዱራሕማን ብን ዐውፍ ነው። ዓብዱራሕማን ብን ዐውፍ በዛን ዘመን ሚሊዮነር ነው የነበረው። ነገር ግን ዱንያ ልቡ ውስጥ አልነበረችም። በአላህ መንገድ ላይ ሲያወጣት ቅንጣት ታክል ወደ ኋላ አይልም። ዓብዱራሕማን ብን ዐውፍ ባዶ እጁን ነው የገባው። መዲና ሲገባ ለፍቶ ጥሮ ቅቤ ተሸክሞ እየሸጠ ስንት ነገር ሆኖ መጨረሻ ላይ ሀብታም ሆነ። ታዲያ እንዴ ግመሎቹ የእሱ ቅፍለቶች ዕቃ ጭነው ዱቄት ጭነው ወደ መዲና ይገባሉ። መዲና ሲገቡ የእሱ ግመሎች አቧራውን አስነሱት ወደ ላይ። ስንት ግመል መሆኑ ነው? ሱብሓነላህ፣ በመቶዎች የሚቆጠሩ ግመሎች ጭነት ማለት ነው። ሰዎች ዱቄት መጣ ብለው ለመግዛት ይሻማሉ፣ ወደ እሱ ይሮጣሉ። ምንድን ነው ብላ እናታችን አይሻ ረዲየላሁ ዐንሁ ጠየቀች። አይ የዓብዱራሕማን ብን ዐውፍ ቅፍለት ነው አሏት። አላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ዓብዱራሕማን ብን ዐውፍ እየዳህ ጀነት ሲገባ አየሁት ብለዋል አለች አይሻ ረዲየላሁ ዐንሃ። ይህንን የሰማ ሰው ዓብዱራሕማን ብን ዐውፍን ሂዶ ነገረው። ዓብዱራሕማን ብን ዐውፍ ምን አለ? እየሮጠ መጣ ወደ አይሻ ረዲየላሁ ዐንሃ። እናታችን አይሻ ሆይ፣ እውን ነቢዩ ሰለላሁ ዐለይሂ ወሰለም ይህን ብለዋል እንዴ አለ። አዎ ብለዋል። እኔ እንግዳው ቆሜ መግባት እፈልጋለሁ። ይህ ንብረት በሙሉ ሊፉቀራኢ ልመዲና፣ ለመዲና ድሆች በሙሉ ይከፋፈል አላቸው። አላሁ አክበር። هذا هو يعني ወለልአኺረቱ ኸይሩ ወአብቃ። በላጭና ቀሪ ነው አኼራ። አኼራ ይገዛበታል። ተሰርቶ በሐላል ይገኛል። ሐላል ቦታ ላይ አላህ በሚፈቅደው ቦታ ላይ ይውላል። ጀነት ይገዛበታል። ይኸው ነው ፎርሙላው፣ ይህ ነው ማለት ነው። ዙህድ ሲባል ስንፍና አይደለም። ዙህድ ሲባል ከዱንያ ሙሉ ለሙሉ መራቅ ማለት አይደለም። ዙህድ ሲባል ዱንያን ሙሉ ለሙሉ ትቶ ከሰው እጅ መውደቅ ማለት አይደለም። ያ በጣም ክልክል ነው። ራስን በራስ ማስተዳደር ያስፈልጋል። ያችን ዱንያ ግን ስትመጣ አነሰችም በዛችም ምን መሆን አለባት? ቀልባችን ውስጥ መሆን የለባትም፣ እጃችን ላይ መሆን አለባት ማለት ነው። አንዱ ትርጉሙ የዙህድ የተሰጠው ትርጉም ሁሉም ከቀልብ ጋር የተገናኘ ነው ብያችኋለሁ። أن يكون العبد بما في يد الله أوثق منه بما في يد نفسه ነው። ቅድም ያልኳችሁ እጁ ላይ ካለው ነገር የበለጠ አላህ ዘንድ ያለው ነገር የበለጠ ዋጋ እንዳለው ሲተማመን፣ አላህ ጋር ባለው ነገር ሲተማመን ያ ነው ዙህድ ብለዋል። አቢ ሐዝም ዛሂድ፣ አቢ ሐዝም የተባሉ አንድ ዛሂድ ምን ብለው ተጠየቁ? ما مالك፣ ምን ንብረት አለህ ተብለው ተጠየቁ። ዛሬ ንብረት አለህ ሲባል ቤት፣ መኪና ነው የምንቆጥረው አይደል? ምንድን ነው ንብረትህ ተብለው ተጠየቁ። ሁለት ንብረት አለኝ አሉ። ሁለት ገንዘብ አለኝ። لا أخشى معهما الفقر አሉ። እነዚህን ገንዘቦች ይዤ ድህነት አልፈራም አሉ። ሁለት ንብረቶች አሉኝ፣ እነኚህን ንብረቶች ይዤ ድህነት አልፈራም። الثقة بالله፣ በአላህ ላይ ያለኝ መተማመን አሉ። አንዱ ንብረቴ እሱ ነው አሉ። አላህ ይስጠን አቡ። ወላሂ አላህ ጋር መተማመን ያለው ሰው አላህ አሳፍሮት አያውቅም። አላህ ስብሓነሁ ወተዓላ በሱ የተማመኑትን ሰዎች አሳፍሯቸው አያውቅም። አሲቀቱ ቢላህ የመጀመሪያው ሀብት እሱ ነው አሉ። ወልየእሱ ቢማ ፊ አይዲ ናስ አሉ። ሁለተኛው ሀብቴ ደግሞ ሰዎች እጅ ላይ ባለ ነገር ተስፋ መቁረጥ ነው አሉ። ይሄ ሀብቴ ነው አሉ። አላሁ አክበር። ከሰው እጅ አላይም አሉ። በአላህ ላይ እተማመናለሁ፣ ከሰው እጅ ደግሞ አላይም አሉ። እነዚህ ሁለት ሀብቶች ነው ያሉኝ አሉ። ከዛ أما تخاف الفقر ተባሉ። ድህነት አትፈራም እንዲህ አሏቸው። ድህነት አትፈራም ወይ? فقال أنا أخاف الفقر፣ እኔ ድህነት እፈራለሁ እንዴ? ومولاي له ما في السماوات وما في الأرض وما بينهما وما تحت الثرى። ጌታዬ ሰማይ ምድር በእነሱ መካከል ያለውና ከምድር ታች ያለውም ነገር የእሱ የሆነ ጌታ ይዤ ድህነትን እፈራለሁ እንዴ አሉ። ያ አላህ፣ አሲቃ ቢላህ፣ አሲቃ ቢላህ። ወላሂ በምንለፋው አይደለም የምንረዘቀው፣ እሱ በሻው ነው የምንረዘቀው። ሰበብ ነው የምናደርሰው። ሰበቡ ላይ እስከ መጨረሻ ሰበብ እናደርሳለን። ግን በረካ የሚሰጥ አላህ ነው። አቡ ሐኒፋ አንድ ሰው ደሞዝ ያልበቃኛል አላቸው። ስንት ነው ደሞዝህ አሉት። ነገራቸው፣ ደሞዙን ነገራቸው። ሂድና አስቀንስ አሉት ደሞዝን። ማሻአላህ ግራ ይገባል። ግራ የገባን እኛ ስለሆን ነው። ሰውየው ቀጥታ ሄዶ አስቀነሰ ደሞዙ። ምክንያቱም በቃ በሼኹም ያምናል፣ በትክክል እንደሚመሩት ያውቃል። ሄዶ አስቀነሰና ቆይቶ መጣ። ኧረ አሁንም እንደው ተቸገርኩ አልበቃኛል አላቸው። አሁንም አስቀንስ አሉት። ከዛ በሚቀጥለው ሲሉት አሁን በቃኝ አላቸው። አሁን ተብቃቅቼ እየኖርኩ ነው አላቸው። አየህ ያቺ ተጨማሪ የምትከፈልህ ያልሰራህባት ስለሆነች ነው አሉት። አሁን የስራህን ያክል ስለሚከፈልህ በረካው ነው የሚያኖርህ አሉት። ተግባባናል። አላህ በሚወዳት መንገድ ሰርተን የምናመጣት ትንሽ ገንዘብ በረካ አላት፣ ደስታ አላት። በፍቅር ከቤተሰቦቻችን ጋር ተቋድሰናት እንውላለን። ተግባባ። ሐራም ሲገባ ጭንቀት ነው። ጊዜ የለህም እኮ ገብተህም ስልክ ነው እ ባለቤትህ ሁሉ ነገር ተሟላልሽ ምን ትፈልጊያለሽ ትላታለህ። ግን እሷ በጣም የምትፈልገው ጊዜ ነበር። ጊዜ ደግሞ የለህም አንተ አይደል? Reality ው ይህ ነው አሁን ያለንበት ሁላችንም እየተፈተንበት ያለው ማለት ነው። እዚህ ዱንያን በሚገባው ስንይዛት ስለ ቁጥሩ ሳይሆን ስለ በረካ ማሰብ እንጀምራለን። ያኔ በረካ multiplying effect አለው፣ ማባዣ አለው። 1,000 ብር ደሞዝ የሆነ በ10 በ100 ሊባዛ ይችላል። የ100,000 ብር ዋጋ ይኖረዋል። 1,000 ብር value አለው፣ በቃ በረካ አለው። ደስተኛ ነህ ማለት ነው በዛ ኑሮ። በረካ ከሌለው ደግሞ 100,000 ብሩም 200,000 ብሩም ይቆጠራል እንጂ አንተን አያስደስትህም፣ አያረካህም፣ ቀዳዳህን አይደፍንም። ሁሌ አዲስ ቀዳዳ ይከፍታል። እንደውም በመጣ ቁጥር ያልተሟላ ነገር ነው የሚታየን። መኪና መቀየር ይታየናል። ቤቷን ይች እንደዚህ አድርጌ ባሰፋት እንላለን። በቃ ሁሌ መሮጥ ነው ማለት ነው፣ አይቆምም። የሰው ልጅ ጠምዑ ደግሞ ስለማይቆም ማለት ነው። ቀናዓ በረካ ሲኖር ግን ሰኪና ይኖር። ስትሰራም ስታሰፋም ብታጠበውም ለአንተ ቀልብህ ውስጥ ምንም ነገር አይኖርም ማለት ነው። የቀልብ ጉዳይ ነው ጉዳዩ። ተግባባናል። የ reality ጉዳይ ይሄ እዚህ በተግባር የምናሳየው showy ነገር አይደለም። ዙህድ ማለት የዩልኝ ጉዳይ አይደለም። ቀልባችን ጋር ያለ ጨዋታ ነው ማለት ነው። ደስታ ከውስጥ እንጂ ከውጭ አይመጣም። ፈረንጆቹ inside out የሚሉት ማለት ነው። ከውስጥ ተነስቶ ነው ደስታ ወደ ውጭ የሚመጣው እንጂ ውጭ ያለ ነገር አይደለም የሚያስደስተን። ያለንን ነገር appreciate ማድረግ፣ ማድነቅ፣ ማመስገን፣ ሻኪር ስንሆን ሪዳ ሲኖረን ያኔ ደስታ ይመጣል። ሐቂቃ እንደሰታለን። ፉደይል በሌላ አባባላቸው ምን አሉ? አልቀኑዑ ሁወ ዛሂድ አሉ። የተብቃቃ ሰው ነው ዛሂድ ማለት አሉ። የተብቃቃ ሰው ነው ዛሂድ ማለት። ሁሌ የሌለውን ነገር እያሰበ የሚያማርር ሳይሆን ባለው ነገር አላህን አመስግኖ የሌለውን ነገር ለማግኘት ደግሞ ጥረት ያደርጋል። ግን ቀልቡ ተዓሉቅ አድርጎ ያለውን ኒዕማ እንዲረሳ አያደርገውም፣ እንዲዘነጋ አያደርገውም።
فمن حقق اليقين وثق بالله في أموره كله፣ በሁሉም ነገሩ ይተማመናል በአላህ። የቂንን ያዳበረ ሰው፣ በአላህ ላይ የቂን ካለን በእያንዳንዱ ነገር እርግጠኛ እንሆናለን። ورضي بتدبيره له፣ አላህ ተድቢር ባደረገለት ነገር ይወዳል፣ ያንን ነገር ይቀበላል። የሌለው ነገር እየመጣ ያለውን ነገር አይረብሽበትም ማለት ነው። ግልጽ ነው አይደል? ብዙ ጊዜ እኮ ወይ ከጎረቤት ወይ ከጓደኛ የምናያቸው ነገሮች እኛ ጋር ግን የሌሉ ይመጡና ያሉንን ነገሮች እንዳናደንቅ ያደርጉናል። አላህን እንዳናመሰግን ያደርጉናል። የቂን ያለው ሰው፣ ዛሂድ የሆነ ሰው ግን፣ ቀኑዕ የሆነ በራሱ የተብቃቃ ሰው ግን አላህ በቀሰመለት ነገር ደስተኛ ይሆናል። ወንቀጠዐ ዐን ተዓሉቅ ቢልመክሉቂነ ረጃአን ወኸውፈን፣ ከተስፋም ከፍርሃትም አንጻር በመክሉቃት መንጠልጠል ያቆማል። በማን ይንጠለጠላል? በኻሊቅ ሰማዋት ወልአርድ፣ በሰማያትና በምድር ፈጣሪ ብቻ ይንጠለጠላል። ወወድዒህ ዛሊከ ሚን ጠለብ ዱንያ ቢልአስባብ ልመክሩሃ፣ በመክሉቃት ላይ መንጠልጠሉ፣ ባለው ነገር አለመደሰቱ አንድን ሰው ወደ ምን ሊያደርሰው ይችላል? በተጠላ መንገድ ዱንያን እንዲፈልጋት ሊገፋፋው ይችላል። ተግባባናል። ዙህድ ከሌለው፣ ቀናዓ ከሌለው አንድ ሰው ሐራም በሆነ መንገድ ዱንያን እንዲፈልጋት ያደርገዋል። የቻይናን ዕቃ የቱርክ ታፔላ ለብቻ በአውሮፕላን ይዞ መጥቶ ሰራተኛ ቀጥሮ made in Turkey እያለ ያስለጥፋል፣ መርካቶ ይሸጣል። የሌለ ዕቃ ያን እያስነቀለ በዚህ የመጣ ገንዘብ ምንድን ነው የሚያደርግልን? أيها الإخوة፣ እስክርቢቶ ባዶ ቀለም የሌለው ግን ቀለም እንዳለው ብቻ አስመስሎ ባዶ እስክርቢቶ ሁለት ኮንቴነር ሶስት ኮንቴነር አምጥቶ ይሸጣል። ባዶ እስክርቢቶ። እናት ገጠር ሂዳ መቀነቷ ላይ 5 ብር ፈታ እስኪንካ ግዛ ብላ የሆነ ህፃን ልጅ ልካው ገዝቶ መጥቶ አልጽፍ ሲል ይታያቸዋል። አንዳንድ ወንጀል ደግሞ ሱብሓነላህ ለዓውፉታም አይመችም እኮ። እንደው የት አግኝቶ አውፉታ ይጠይቃችኋል እነዚህን ሰዎች? በአላህ ሁለት ኮንቴነር ተበትኗል፣ ሶስት ኮንቴነር ተበትኗል፣ ባዶ ባዶ እስክርቢቶ። እሱ እዚህ መኪና ይቀያየራል፣ ቤት ይሰራል። لا حول ولا قوة إلا بالله። من أين جاء هذا كله? ከየት ነው የመጣው ይህ ሁሉ ነገር? የዱንያ ዋጋ ልባችን ላይ አኼራን ደፍጥጦ ገኗል። ስለዚህ ለዱንያ ሲባል የማንሰራው ነገር የሌለ ሆነ። ማን ነው ይሄ? ሙስሊም። نحن نتكلم عن المسلمين። የኛው እዚሁ ሰላት የሚሰግድ፣ ምናልባትም ዓላመተ ተደዩን ያለው፣ የሰላት ምልክት ያለው ሰው፣ የዲን ምልክት ያለው ሰው። ይህ እኮ ነው አሁን ያለንበት ሐቂቃ። ለየትኛዋ ዱንያ ነው እንደዚህ የምንሆነው? አዩሃ ልእኽዋ፣ በማንኛውም ሰዓት ብድግ ተደርገን ቀብር ውስጥ የምንገባ ሰዎች ነው። በማንኛውም ሰዓት፣ በማንኛውም ሰዓት ይህንን ሁሉ ማዕስያ ተሸክመን ለመሄድ ምን አስቸገረን? أيها الإخوة፣ ሐቂቃ እኮ ነው። እንደው ወደ እውነታው ስንመጣ ወንጀል ካልተሸከምኩ ብሎ ይህ ሁሉ ጥረት ሐላል በሆነች መንገድ የሚያገኛት ትንሽ ስራ ትሻለው profit maximize ለማድረግ፣ ትርፉን ለማብዛት እንጂ ትክክለኛ ዕቃ መጥቶስ ቢሸጥ ያገኝ የለም እንዴ? أيها الإخوة፣ አይደለም እንዴ? ግን እንዴት አድርጌ ላሳብጠው ነው ትርፉን? ይህ ሁሉ ለዱንያ ካለን አስተሳሰብ የሚመነጭ፣ ያን ስናስተካክለው ቆም ብለን ማሰብ እንጀምራለን። በረካ ያለው ሀያት ለመኖርም ጥረት እናደርጋለን ማለት ነው። ኸይር ኢንሻአላህ የመጀመሪያውን definition ወይም ገለጻ ስለ ዙህድ የመጀመሪያውን ያየነው፣ ሁለተኛውና ሶስተኛውንም ኢንሻአላህ በሚቀጥለው ሳምንት እናያለን።
አላህ ስብሓነሁ ወተዓላ የዱንያን ያልተገባ ፍቅር ከልባችን አላህ ያንሳልን። የእሱን ፍቅር ልባችን አላህ ይሙላልን። ዱንያን በእጃችን አላህ ያድርግልን። የማታለፋ የማታደክም ዱንያ እጃችን ላይ አላህ ያድርግልን። ለመስጠት፣ አኼራን ለመግዛት፣ ጀነትን ለመግዛት የማንሳሳ ሰዎች አላህ ያድርገን። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.
أحزان قلبي لا تزول حتى أبشر.